ግዙፋን ፍጥረታት። በእነዚህ ከሕይወት በላይ የሆኑ ፍጥረታት ዙሪያ ያለውን እንቆቅልሽና አስደናቂ ነገር እንመልከት። የውጭ ዓለም ሰዎች የእነዚህ ግዙፋን በምድራችን ላይ በአንድ ወቅት ስለመኖራቸው የሚያውቁት ምስጢር ስላለ በተለያየ ፊልሞቻቸው ላይ እንደዚህ አድርገው ይገልጿቸዋል።
We were not stone then, but light. It was the Creator. He punished us. With our help, we were hunted, most of us killed.
Legends are true! Giants! Stone giants!
ተመልከቱ። እነዚህ የምናያቸው በዓለማችን ላይ ልዩ ልዩ ቦታዎች ላይ የሚገኙ ተራራ ናቸው ተብለን የተነገሩን የትርክት ቅርጽ ናቸው። አፈጣጠራቸውም በተፈጥሯዊ ሁኔታ በውሃ መሸርሸር ነው ይሉናል። ከነገር ቀደም ግን በዚህ ነገር ላይ ቅዱሳን መጻሕፍት ምን እንደሚሉ በመጀመሪያ እንመልከት። በቀዳሚነት መጽሐፈ ሄኖክን እንጠቅሳለን። ስለ እነዚህም በምዕራፍ 2 እና 4 ላይ የሚገኘውን ታሪክ እንዳስስ። በዚያ ወራት መልከ መልካሞች ደመግቦች ልጆች ተወለዱላቸው። በደብረ ቅዱስ ያሉ ደቂቀ ሴትም እነሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከቃየል ልጆች ሴቶችን እንምረጥ፣ ለእኛ ልጆችን እንውለድ አሉ። ከነሳቸው ሚስት አገቡ። ሁሉም ለየራሱ የአንዳንዲቱን መረጠ። ወደ እነሱም ይገቡ ዘንድ ጀመሩ። ከእነሱም ጋር አንድ ሆኑ፣ ደረሱባቸውም። እነሱም ጸንሰው ረጃጅሞች ልጆችን ወለዱ። ቁመታቸውም 3,000 ክንድ ነው። በመጽሐፈ ሄኖክ ላይ የወደቁት መላእክት የወለዷቸው ልጆች 3000 ክንድ ወይም 1500 ሜትር እንደነበሩ እስከ ደመና የሚደርሱ እንደነበር ተጽፏል። ቀጠል ያደርግና ደግሞ እንዲህ ይላል። ከደመና የሚደርሱ ረጃጅሞች ሰዎች ፈጽመው እንደሚጠፉና እርስ በርሳቸው እንደሚጣሉ ሰውንም እንደሚያጠፉ ይናገራል። ረጃጅሞቹም ልጆች አባት እናቶቻቸውን ይበሏቸው ዘንድ ወደ መብላት ተመለሱ። ታዲያ ይህ ታሪክ እውነት ከሆነ አሁን በምንኖርባት ምድር ላይ እነዚህ ፍጡራን ቅሪቶች ማግኘት ለምን አልተቻለም? ወይንስ ቅሪቶቻቸው ዓይናችን ስር ሆነው ስላላስተዋልናቸው ይሆንን? ቅርሳቸውን ግን አስተውለን ከተመለከትነው በውሃ መሸርሸር የተፈጠሩ ሳይሆን በመጽሐፈ ሄኖክ ላይ የተገለጹት የግዙፎች ኔፍሊሞች በጥፋት ውሃ በደረሰባቸው መታፈን ወደ ድንጋይ ቅሪትነት ተለውጠው መሆኑን መረዳት እንችላለን። ይህን እውነት ካየን የተነገረን የዓለማችንን ታሪክ በድጋሚ እንደ አዲስ ሁሉንም ነገር መፈተሽ ይኖርብናል ማለት ነው። እነዚህ የድንጋይ ቅሪቶች በመጽሐፈ ሄኖክ ላይ የተጻፈው ታሪክ የምድራችን እውነተኛ ታሪክ ስለመሆኑ እውነተኛ ምስክሮች ናቸው። ቆይ ግን ስለ ግዙፋን ኔፍሊሞች በምድራችን ላይ መኖርም ማስረጃው እስከ ዛሬ ድረስ ዓይናችን ስር ቁጭ ብሎ እንዳናስተውል ተጋርዶብን ነበር። እናም በአሁኑ ጊዜ ላይ በፊልሞቻቸው ላይም ግዙፋኑን ኔፍሊሞች በድንጋይ ተራራ እየመሰሉ የሚያሳዩን ይህንን ምስጢር ስለሚያውቁ ነው። ታዲያ እንደሚባለው እነዚህ ግዙፋን በፊልሞቻቸው ላይ እንደሚታየው ወደፊት ይነሱ ይሆን? ልክ እንደነዚህ እንዳሉ ያሉ የማይመስሉ ነገሮችን ይናገራሉ። ለምሳሌ የመሬት መንቀጥቀጥ የሚፈጠርበትም ምክንያት ግዙፋን ሲንቀሳቀሱ ይሆንን? ታዲያስ እናንተስ ምን ታስባላችሁ? ምድራችን ከታላቁ የጥፋት ውሃ በፊት ያለው ገጽታዋን አሁን ካለው እጅግ የተለየ ነበር። እጅግ ግዙፍ በሆኑ ዛፎች የተሞላችና የዛፎቹም ቅጠልም የሚያበራ ነበር። ምንም እንኳን ግዙፋኖቹ ከዓለም ከረዥም ጊዜ ጀምሮ ቢጠፉም አሁንም ድረስ ቅሪተ አካላቸው ማግኘታችን በምድር ላይ የሚኖሩ እንደነበር ያረጋግጡልናል። እነዚህ በተለያዩ አገራት በዓለም ክፍሎች ውስጥ ይገኛሉ። ለምሳሌ ያህል ካስ፣ ታይላንድ፣ ፔሩ፣ ፔኪያ፣ ሜቤይ፣ ሩቱ፣ ዴል ኢንዶ፣ ቪየትናም። ለዛሬ በእነዚህ ፍጥረታት ላይ ከተሰሩ ፊልሞች አንዱን ልጋብዛችሁ። ትሮል የሚለው ፊልም ላይ አባት ልጁን ወደ ተራራ ይዟት ይወጣና እነዚህ የምታያቸው ተራራ የሚመስሉት ነገሮች ትሮል የሚባሉት ግዙፋን ቅሪቶች ናቸው ይሏታል። ልጅቷ ግን ይህን ተረት ነው እንጂ እንዴት እውነት ሊሆን ይችላል ብላ ነገሩን ሳትቀበለው ትቀራለች። ትንሽ ቆይተው ግን ከኋላቸው ያለው ተራራ ቀስ ብሎ መንቀሳቀስ ይጀምራል። ዞር ሲሉ ተራራው አይኑን ገልጾ ልክ እንደ ሰው እግር አውጥቶ ቀጥ ብሎ ይቆማል። ተራራ መስሏቸው ለብዙ ዘመናት ያላስተዋሉት ነገር ለካስ ትሮል የሚባለው ግዙፉ ነገር አይናቸው ስር ተደብቋቸው ኖሯል። ከዛም ይህንን ግዙፉ ለመግደል የሚያደርጉትን ትግል ፊልሙ ያሳያል። ሌሎችንም ግዙፍ ፍጥረታት እንመልከት። መጽሐፈ ሄኖክ የረጅም ዛፎች ቅሪቶች በግርምት እንመልከት። ረጃጅሞች እንጨቶችን ከግንዳቸው እየተነቀሉ ሲወድቁ በጥልቀት ወንዝም ሲሰጥሙ አየኋቸው አለ መጽሐፈ ሄኖክ። ከጥፋት ውሃ በፊት የነበረችው ምድራችን እጅግ በግዙፋን በሆኑ ቅጠላቸውም በሚያበራ ዛፎች የተሞላች ነበራችሁ። ምስጋናችን ከልብ ነው። በመንፈስ ነቅተን በንቃተ ህሊና ጥበብ እንጓዛለን።